በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የቻናሌ ቤተሰቦች፣ እንደምን ከረማችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እግዚአብሔር የተመሰገነ የተከበረ ይሁን፣ አሜን። እናንተ ጋር እኔ ጋ ያለ ሰላም እናንተ ጋርም ሰላም እንደምትሆኑ ተስፋ አደርጋለሁኝ። እንኳን ለገናናው መልአክ ለአብሳሪ መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል እንኳን አደረሳችሁ። የሊቀ መላእክት ቅዱስ ገብርኤል በረከት፣ ረድኤት፣ ምልጃና ጸሎቱ ከሁላችን ጋር ይሁን። በቃል ኪዳኑ ሀገራችን ኢትዮጵያ ይታደግልን፣ አሜን። መልክዓ ገብርኤል፣ የሊቀ መልአኩ ቅዱስ ገብርኤል መልክ። ሰላም ገብርኤል። እግዚአብሔር ሆይ፣ ስለ ማርያም ክብር የቀረበውን የገብርኤል ሰላምታ አምልቼ አጉልቼ ያይደለ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ፣ አንደበተ ሙሴ መናገር የማይችል ኮልታፋ እንኳን ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስን አሮንን አንደበት ይሁነኝ። ለተፈጥሮከ ገብርኤል ሆይ፣ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር በቀዳማይ የእሁድ ሰዓተ ሌሊት ለተከናወነው ስነ ፍጥረት ሰላም እላለሁ። ገብርኤል ሆይ፣ ማኅተበ የይሁዳ ንጉሥ ይህን ነው የሚል የሕፃኑ ኢየሱስን የእናቱን የማርያም መልክ ስዕል የተሳለብህን የበዓለ የራእዩን ኮከብ የልደት ሐዋርያት አንተ ነህ። ለዝክረ ስምከ ገብርኤል ሆይ፣ ተመርምሮ ለማይደረስበት ስምህ አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ገብርኤል ሆይ፣ የአንበሳ የገጸ ላምህ የንስር ስነ ገጽ ካለው ኪሩቤል ጋር የእግዚአብሔር ዙፋን ተሸክመህ በከበረ የሰው ስነ አምሳል ሕዝቅኤል ያየ ከኪሩቤል አንዱ አንተ ነህ። ለስርዓተ ርእስከ ገብርኤል ሆይ፣ የእግዚአብሔር ልዩ የሆነ የምስጋና ዘውድ ላቀናጀው የራስን ጠጉር እጅ እየነሳሁ ሰላም እላለሁ። ገብርኤል ሆይ፣ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም በአራቱ ማዕዘን ዓለምን የመላእክት ከምስራቅ የወጣህ ፀሐይ ነህ። ለገጽከ ገብርኤል ሆይ፣ እጅግ የሚያስፈራ በእሳት ነበልባል መልክ የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልአክ ላለው ፊት ሰላም እላለሁ። ገብርኤል ሆይ፣ በንጽሕና ልብሰ ተክህኖ የተሰየምህም አንተ በፍርድ ያይደለ በክርስቶስ ቸርነት እድል ዘንድ የነግሁንና የሰርኩን መስዋዕት በምታሳርግበት ጊዜ የኔን የኃጥአኑ ኃጢአት አስተስርይልኝ። ለቀራንብትከ ገብርኤል ሆይ፣ እንቅፋት ለማይታታቸው ለዓይኖችህ ቅንድቦችህ ዓለም በብርሃናቸው ለሚያገለግሉ ከዋክብት ዓይኖችህ ሰላም እላለሁ። ገብርኤል ሆይ፣ አንተም እንጂ የሰላም እረፍት ትሰጠኝ ዘንድ ትጋ። ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራ ባህር ከፍሎ አሻግሯልና። ለአእዛንኪ ገብርኤል ሆይ፣ የአብ አካላዊ ቃል መሳክወ ብርሃን ለሆኑ ጆሮች ሰላም እላለሁ። የውበታቸውም ጸዳል የበረሃ አበባ ለሚመስለው ጉንጮችም ሰላም እላለሁ። ገብርኤል ሆይ፣ ከጭንቀትና ከመከራ ለመውጣት የተላከ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችን ጋርደ ከመቃጠል እንዳዳንካቸው እኔንም አገልጋይን በረድኤት ኃይል አድነኝ። ለአእናፊክ ገብርኤል ሆይ፣ በጎ መዓዛ ያለው ሽቶ መመንጫ ለሆኑ አፍንጮች ሰላም እላለሁ። የንጽህና የቅድስና መገኛ ለሆኑ ከናፍሮች ሰላም እላለሁ። ገብርኤል ሆይ፣ ለሐና ልጅ ለማርያም ደስ የሚያሰኝ ምስራች እንደ በሰበክላት ለእኔም የሚጸድቅበት የምድንበትን የምስራች አብስረኝ። የመልካም ምስራች ማብሰር ላንተ ክፍልህ ነውና። ለአፉከ ገብርኤል ሆይ ተጠራጣሪው ዘካርያስን ለገሰጸው አፍ ሰላም እላለሁ። ደስታን ፈገግታን ለሚያሳዩ የእንቁ ባህሪ ላላቸው ጥርሶች ሰላም እላለሁ። ገብርኤል ሆይ ባህሪ ከኢዮብ መንፈስ ባህሪ የተመሳሰለ የዝምታ መልአክ ነህና አመፃን እንዳይናገር አላፊ ጠባቂ ሁነኝ። ለከንፈሬም የትዕግስትን መዝጊያ አበጅልኝ። ለልሳንከ ገብርኤል ሆይ ማኅተበ ባህሪ ቃል ለሚሆን አንደበት ሰላም እላለሁ። የባቢሎን የእሳት ቃጠሎ ወደ ቀዝቃዛነት ለለወጠ ለትንፋሽ ጠልም ልምላሜም ሰላም እላለሁ። ገብርኤል ሆይ ጻድቃኖችን ሁሉ ለመርዳት የታመንክ ነህና አስቀድመ ቂርቆስና እናቱን ኢየሉጣ እንዳዳንካቸው እኔንም የመከራ ቁስል እንዳይነዘንዘኝ እንዳይጠዘጥዘኝ ከእሳት ነበልባል አድነኝ። ለጉርናኢከ የሚያስደስት ጣዕም ዜማ መፍለቂያ ለሆኑ ጉሮሮህ ሰላም እላለሁ። ዳግመኛ በንጽህና ሀብል ላጌጠ አንገት ሰላም እላለሁ። ገብርኤል ሆይ ከላይ ከሰማይ ተልከ ወደ ማርያም በወረድክ ጊዜ እግዚአብሔር ቃል ያለ ድካምና ያለ ሕማም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑል ኃይል በሚያስደንቅ ግርማ ጠብቋት ጋረዳት። ለመትከፍትከ ቅዱስ ገብርኤል ሆይ የቅድስና ልብስ ተክህኖ ለተጎናጸፈ ትከሻ ሰላም እላለሁ። ረቂቅ የሚሆን የብርሃን ልብስ ለደረበ ጀርባ ሰላም እላለሁ። ገብርኤል ሆይ በጎ ነገርን ለመናገር ለመጻፍ እችል ዘንድ የድርሰት መንፈስ አሳድርብኝ። እዝራ ዑራኤልን አጥብቆ በለመነ ጊዜ ሚስጥርን የገለጽክለት መንፈስ በእሳት ጽዋ አግኝቶታልና። ለእንግድዓከ ገብርኤል ሆይ ስነ ባህሪው ለማይመረመር ደረት ሰላም እላለሁ። ጻድቃኖችን ለሚጠለሉበት የክንድህ ስፋት ሰላም እላለሁ። ገብርኤል ሆይ እግዚአብሔር ብቻውን ቢወድቅ እንጂ ስላንተ ፈጥሮ ማንም ሆነ ማን አስቦ የሚደርስበት የለም። ባህሪንም እንዴት እንደሆነ መርምሮ የሚያውቅ የለም። ለአእዳዊከ እግዚአብሔር ገብርኤል ሆይ እግዚአብሔር በመለኮታዊ ችሎታ አስተሳስሮ አቀነባብሮ ለፈጠራቸው እጆችና ለሁሉ ረቂቅ ወሮቾችህ ሰላም እላለሁ። ገብርኤል ሆይ የክርስትና የወላጅ እናቱ ሐዋርያት አንተ ነህና እሳተ ከማይጠፋ ትሉ ከማያንቀላፋ የኩነኔ ጉድጓድ መንጥቀህ አውጣኝ። ለኩርናእከ ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና ክርንህ ሰላም እልሃለሁ። ገብርኤል ሆይ ያዘኑትን የምታረጋጋ ጻድቃን የምትጎበኛቸው አንተ ስለሆንክ ሐዘን የሚያስረሳ የደስታ ወንዝም አጠጣኝ። ላዘኑ ለተከዙ ወይን ያጠጣሃቸው ዘንድ ሕግ ተሰርቷልና። ለአርአከ ገብርኤል ሆይ ብሩክት ጸጋ ለሚለግስ መዳፍ ሰላም እላለሁ። የክቡር መልአክ ጣቶች ለሚሆኑ ለመልባላዊ ጣቶችም ሰላም እላለሁ። ገብርኤል ሆይ ወደ እውነተኛው አምላክ አደራ አስጠብቀኝ። በዚህም ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ወዳጅ አይገኝምና። ለአጽናፈ እዴከ ገብርኤል ሆይ ብርሃናትን ለተጎናጸፉ ለጣቶች ጥፍር ሰላም እልሃለሁ። በሁለቱ እሳታውያን ክንዶች ላሸበረቁ ጎኖችም ሰላም እልሃለሁ። ገብርኤል ሆይ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ በአርያምህና በአምሳል የፈጠርከውን እንዴት ታጠፋዋለህ? እያልክ ማልድልኝ። ለከርስከ ገብርኤል ሆይ ምግቡን የምስጋና ጣዕም ህብስት ለሆነ ሆድ ሰላም እላለሁ። የሦስቱን ሕዋሳት አካል መስዋዕት ለሆኑ ጽሩይ ልቦናህ ሰላም እላለሁ። ገብርኤል ሆይ ስለዚህ አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬቱም ይመለሳል፣ ሕይወቱም እንደ ጢስ ብን ብን ብላ ትጠፋለችና። ለህሊናከ ገብርኤል ሆይ ምስጋና በዝማሬ ድምፅ የሚሰማ ለሚያመሰግን ሕሊና ሰላም እላለሁ። የስጋዊ ባህሪ ክፍለ አካል ግን በባህሪህ የሌለ ነው። ገብርኤል ሆይ የደህንነት መልአክ ነህና እኔም አገልጋይህን ከችግር አውጣኝ። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈን በእኔ ላይ በነዛ ጊዜ ፈጥነ በክንፎችህ ጋርደኝ። ለአእማቲከ ገብርኤል ሆይ ለሚጠሩ ፈጽሞ የሚራራ ርኅሩህ እሳታዊ ነበልባል አንጀት ሰላም እላለሁ። ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህ። አንተ በእግዚአብሔር ዘንድ ነህ። ምናልባት ሚካኤል ቢተካከልህ እንጂ እንዳንተ ያለ ማን ነው? ለህምብርቲከ ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ እምብርትህ ሰላም ላለው። በብሩክ መብረቅ ለተሸለመ ነበልባላዊ ወገብህም ሰላም እላለሁ። ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ እሞት ይሆን? እባክህ ቁርጡን ነገር ንገረኝ። ለአቁያጺከ ገብርኤል ሆይ በሰማያዊ አምላክ ፊት ለዘወትር ተንበርክከህ ለሚሰግዱ ጉልበትህና ጭኖችህ ሰላም እላለሁ። ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደሆንክ በዘመን ጥበብ በሰነፎች ልቦና አዳራሽ ሰራች። አላዳራሿም ሰባት ምሰሶ አቆመችላት። ለአእጋሪከ ገብርኤል ሆይ ተወላጠ ስሙ ብልጦስር ለሚባል በነቢዩ በዳንኤል ፊት በመገሰጽ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮች ሰላም እላለሁ። ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራ በጭንቅ በባቢሎን የሰማኤልን ከምርኮ መመለስ ለዚሁ ነቢይ በሕልሙ ነገርከው። ለሰኮናከ ገብርኤል ሆይ በዚህ ድብልቅልቅና ሽብር በሆነ ዕለት ከጌታ እግረ መስቀል ስር ለቆሙ ተረከዞችና ጫማዎች ሰላም እላለሁ። ገብርኤል ሆይ የጌታን ትዕግስትን የአይሁድን ግፍ ተመልክተህ በታላቅ አደባባይ ላይ ሰይፈ ቁጣህን አምዘግዝከ ቅዱሱን እንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይናገሩ ዘንድ ወደ ሐዋርያት ሄዱ። ለአጽናብእኪ ገብርኤል ሆይ በእግሮችህ ላይ ለሚያበሩ አስሩ ጣቶች ሰላም እላለሁ። በብርሃንነት በነጸብራቅነት ለሚተባበሩ ጥፍሮችም ሰላም እላለሁ። ገብርኤል ሆይ የትህትና የጽድቅ መምህር ሆይ እንደሆንክ መጠን በየዕለቱ በጎ በጎ ነገር አስተምረኝ። በኃላፊ ንብረቱም የሚመካና በሀብቱ ብዛት የሚተማመን የሰው ዘንድ ወገን ሁሉ ሐሰተኛ ነውና። ለቆምከ ገብርኤል ሆይ የማረጋጋት የደስታ መገኛ ለሆኑ የቁመትህ አካል ሰላም እላለሁ። ከፍጥረት ዓለም እስከ ዛሬ በሕያውነት ላለው የመልአክ ደም ግባት ሰላም እላለሁ። ገብርኤል ሆይ በየጊዜው የዘመኑን መድረስ አስረዳኝ። ልቦናዬን ሰማኤል ከፋርስ ምርኮኛ ነጻ እስከሚወጣበት ድረስ ዳግመኛ ምድረ ርስት የምገባ መቼ ነው እያልክ አስባልከው። አልቦ እምሳ ገብርኤል ሆይ ከሰው ከወገን ከቶ ጠዋት ማታ እንደኔ ሐዘን ትካዜ የሚበዛበት የለም። ከመላእክትም ወገን እንዳንተ ያዘኑትን የሚያረጋጋ የለም። ገብርኤል ሆይ ስለዚህ እኔን አውቄ እናንተን አምኜ ይህንን ያቀረብኩትን ጸሎት እንደ ትልቅ ዋጋ ቆጥረህ የማረጋጋት ቃልን አሰማኝ። የመላክ አለቃ ቅዱስ ገብርኤል ሰላም ላንተ ይሁን። የጥንቱን የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም የላከ ገብርኤል ሆይ ሰላም እልሃለሁ። የኤልሳቤጥን ልጅ ዮሐንስን ከጸነሰች በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላከ ገብርኤል ሆይ ሰላም እልሃለሁ። ገብርኤል ሆይ ሰላም ላንተ ይሁን። የድንግል ማርያም ቃል ሰላም ላንቺ ይሁን ባላት ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መልአክ ከእርሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ተፈሥሒ ደስ ይበልሽ ባልካት ጊዜ መንፈስ ቅዱስ ስጋዋን አነጻ፣ የልዑል ኃይልም ጋረዳት። ድንግል ማርያም የሕፃኑን ልጇን ኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርስ ድረስ ሰብአ ሰገል በኮከብ መልአክ እየመሯቸው ገብርኤል ሆይ ሰላም እልሃለሁ። በእግዚአብሔር እጅ ተመስለህ በእሳቱ ጉድጓድ በመገኘት ለአናንያ የእሳት ነበልባል እንደ ውርጭ እያቀዘቀዝከው ገብርኤል ሆይ ሰላም እልሃለሁ። ገብርኤል ሆይ ለድንግልና ደስታ በተመላ ቃል ሰላም ባልካት ጊዜ መለኮት ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህ ምሕረት ፍርድህም ታሰኛልላል በማለት የተቀናኘውን ንጹሕ ዝማሬህን እየዘመርኩ ሰላም እልህ ዘንድ አቤቱ ተገለጽልኝ። እንደ እሳት ለተፈጠረ ገብርኤል ሆይ ሰላም እልሃለሁ። የብርሃን ራስ ወርቅ የተቀናጀ ገብርኤል ሆይ ሰላም እልሃለሁ። የአሸናፊው የኃይል መልአክ ቅዱስ ገብርኤል ሆይ ሰላም እልሃለሁ። ቀሊለ ክንፍ ገብርኤል ሆይ ሰላም እልሃለሁ። ከፍጹም ጥፋት እድን ዘንድ ክንፍህን ጋርድልኝ። ወደ ድንግል የተላከ ገብርኤል ሆይ ሰላም እልሃለሁ። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ጾፈ ሰላም ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃል የመጸነስ ባህሪ በማኅፀነ ማርያም ላሳደገ ሰላም እልሃለሁ። መልአከ ሞት ከመውደቅ የምታድን ገብርኤል ሆይ ሰላም ላንተ ይሁን። አማላጅነት በመታመን ተስፋ እናደርጋለን። በመላእክትም በሌሊትም አንተን ጠብቀን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ኅድግ ለነ አበሳየነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። የቅዱስ ገብርኤል በረከት ረድኤት ምልጃና ጸሎቱ ከሁላችን ጋር ይሁን፣ አሜን። በስመ ሥላሴ አንድ መዝሙር ዘምራለሁ። ገብርኤል ገብርኤል፣ ይቅርታ፣ ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣን የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል ባርከን ብለን። የጽናታቸው ዝና ሲሰማ ከዚያች ከባቢሎን ከሞት ከተማ ሕፃናት ሳሉ በረሃ እምነታቸው ቆመ ተገኘ መካከላቸው ገብርኤል ኃያል መልአከ ሰላም መልአከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል። ባርከን ብለን እልልልልልልል ውሃው ሲዘልል ቢያስደነግጥም በጋኖች ውስጥ ቢነዋወጥም ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከእሳቱ። ገብርኤል ኃያል መላከ ሰላም መላከ ብስራት የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል። ባርከን ብለን እልልልልልልል ቂርቆስም ጸና ሞትን ሳይፈራ አንተ ስላለ ከእነርሱ ጋራ አትፍሪ አላት። ስለምን ትፍራ? አምነው ድል ነሱት ያንን መከራ። ገብርኤል ኃያል መላከ ብስራት መላከ ብርሃን የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል። ባርከን ብለን እልልልልል እኔም አድን እኔም አምናለው አድነኝ ብዬ ቆመህ አማልደኝ ከቸር ጌታዬ ክፉን ዘመን የማልፍበትን ጽናት ስጠኝ ድል ንንሳበት እልልልልልልልልል። ገብርኤል ኃያል መላከ ሰላም መላከ ብርሃን የምታወጣ የእግዚአብሔርን ሕዝብ ከሚነድ እሳት ፍቅር ተስሏል በልባችን ፊት ቆመናል። ባርክን ብለን እልልልልል አሜን። ስለ ዝማሬ ዝማሬ ባለቤት ልዑል እግዚአብሔር እየተመሰገነ እየተከበረ ይሁን። አሜን። አድማጮቼ ተከታታዮቼ እስካሁን በነበረው ጊዜ ልዑል አምላካችን እግዚአብሔር የተመሰገነ ይሁን። ስላዳመጣችሁኝ ስለተከታተላችሁኝ ከልብ አመሰግናለሁኝ። Share፣ like፣ subscribe እያደረጋችሁ አበረታቱኝ። ባላችሁበት በድጋሚ እስከምንገናኝ ቸር ሰንብቱ። Bye bye።
በስመ አብ